የጌቶችም ሁሉ ደግሞ ጌታ ነው። የነገስታትም ሁሉ ንጉሥ ነው። እንድንበት ዘንድ ከሰማይ በታች እግዚአብሔር አምላክ የሰጠን ለሰዎች አንድ ስም ብቻ ነው። እርሱም ደግሞ የጌታችን የኢየሱስ ክርስቶስ ስም ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም ካለ ሌላ መዳኛ የለም ማለት ነው። ሌላ መዳኛ የለም። በዚህ መዳኛ ሰዎች ያመልጣሉ። በዚህ መዳኛ ሰዎች ለዘላለም ሕይወትን ያገኛሉ። እግዚአብሔር አምላክ በሰው ሕይወት ያለውን ለውጥ እንጂ የአዲስ ዓመት ለውጥ ብቻ አይደለም የሚፈልገው። አዲስ ዓመት ለሰዎች ነው። ሕይወታችን ካልታደሰ አዲስ ዓመት ብናከብር ምንም ለውጥ የለውም። ሕይወታችን ካልታደሰ አዲስ ዓመት ማክበር ለውጥን አያመጣም። አዲስ ዓመት ማክበር መጥፎ አይደለም፣ ለትዝታ፣ ለአንዳንድ ለባህል። ነገር ግን እግዚአብሔር የሚፈልገው ሕይወታችን እንዲታደስ ነው። ሁሉን ነገር አዲስ አደርጋለሁ ያለው እርሱ ነው። በዛም ላይ ደግሞ ይህ አዲስ ኪዳን ነው። ሰዎች በአዲስ ኪዳን ታድሰው አዲስ ሕይወትን እንዲኖሩ፣ በአዲስ ሕይወት እንድንመላለስ ይላል ሐዋርያ ጳውሎስ በሮሜ ምዕራፍ 6። በአዲስ ሕይወት እንድንመላለስ። በአዲስ ሕይወት እየተመላለስን ነው ወይ? ወይስ በድሮ ሕይወት ብቻ ነው የምንኳትነው የምንራመደው? በአዲስ ሕይወት የምንመላለስ ከሆነ ከእግዚአብሔር ጋር ትክክለኛ ኅብረት አለን። ከእግዚአብሔር ጋር ትክክለኛ ኅብረት የሌለው ሰው መጽሐፍ ቅዱስ እንደሚያስተምረን በጨለማ ውስጥ ነው፣ ወይም ደግሞ ከእግዚአብሔር ርቆ ነው የሚኖረው። ከእግዚአብሔር ርቆ ደግሞ መኖር ከተስፋ ውጭ መኖር ነው። ስለዚህ ተስፋችን ኢየሱስ ክርስቶስ እንዲሆን እግዚአብሔር አምላክ አንድያ ልጁ ጌታችን ኢየሱስ ክርስቶስን ወደዚህ ምድር ላከው። ሰው ሁሉ በተስፋ እንዲሞላ። በተስፋ ተሞልተናል ወይ? ወንድሜ በተስፋ ተሞልተሃል ወይ? በተስፋ የተሞላ ሰው ተስፋ አለው። ሐዋርያ ጳውሎስ ሲናገር ተስፋ ካለን ገልጠን እንናገራለን ይላል። ተስፋ ያለው ሰው ገልጦ ይናገራል። ተስፋውን ይናገራል። ከራሱ አልፎ ተስፋውን ለሰዎች ይናገራል፣ ያበስራል። ምክንያቱም የተቀበለው ተስፋ ዘላለማዊ ተስፋ ስለሆነ፣ የተቀበለው ተስፋ ጊዜያዊ ተስፋ ስላልሆነ፣ ይህ ተስፋ ከእኛ ጋር ዝምድና ወይም እውቅና አለው ወይ? ወይም ከዚህ ከተስፋ ውጭ ነን ወይ? የተስፋ ቃሉ ለእናንተና ለልጆቻችሁ ጌታ አምላክም ደግሞ ለሚጠራቸው በሩቅ ላሉ ጭምር ነው አለ ሐዋርያ ጴጥሮስ። ተስፋው እኛ ጋር ደርሷል ወይ? ልባችን ተስፋ ይሰማናል ወይ? ልባችን አዲስ ነገር ይሰማናል ወይ? ወይስ አዲስ ዓመት አክብረን ነው የምናልፈው? እግዚአብሔር የሚፈልገው ሕይወታችን እንዲታደስ ነው። ሕይወታችን ደግሞ የሚታደሰው ሰው በአዲስ ኪዳን ሲካን ነው። በአዲስ ኪዳን ሲያምን ነው። በአዲስ ኪዳን መንገድ ሲመላለስ ነው። ሕይወቱ የታደሰ ሰው ከእግዚአብሔር ጋር ትክክለኛ ኅብረት አለው። ስለዚህ እግዚአብሔር የሚፈልገው ሕይወታችን እንዲታደስ ነው። የበዓላት ጉዳይ አይደለም። በዓላት መጥፎ አይደለም፣ እንደ በዓል ይከበራል። ነገር ግን የአንድ ቀን ጉዳይ ብቻ አይደለም። እግዚአብሔር አምላክ የሚፈልገው ዘላለማዊ ነገር በእኛ ውስጥ አትሞ ለዘላለም ደግሞ ከእርሱ ጋር እንድንኖር በአዲስ ሕይወት እንድንመላለስ ነው። ይህንን ነው ሐዋርያ ጳውሎስ በሮሜ ምዕራፍ 6 የሚናገረው። በአዲስ ሕይወት እንመላለስ ዘንድ። በአዲስ ሕይወት እየተመላለሳችሁ ናችሁ ወይ? በአዲስ ሕይወት የምንመላለስ ከሆነ ፍሬ አለን። በአዲስ ሕይወት የሚመላለስ ሰው ሰላም አለው ከእግዚአብሔር ጋር። በአዲስ ሕይወት የሚመላለስ ሰው ውስጡ ደስታ አለው፣ የልብ ደስታ አለው። የልብ ደስታ በሌላ ነገር አይመጣም። በፈንጠዝያ ወይም ደግሞ ደስ እንዲለን በምናደርገው እንቅስቃሴ አይመጣም። እውነተኛ ደስታ ያለው ከላይ ከእግዚአብሔር አምላክ ብቻ ነው። እርሱም ደግሞ በአዲስ መንገድ በአዲስ ሕይወት ለመመላለስ ስንወስን ብቻ ነው። ወስናችኋል ወይ?
ወንድሜ ወስነሃል ወይ? እህቴ ወስነሻል ወይ? ከወሰናችሁ መልካም ነው። በዛ መንገድ መጓደድ ነው። በዛ መንገድ መራመድ ነው። ምክንያቱም የእግዚአብሔር ነገር ዘላለማዊ ነገር ነው። የጊዜያዊ ጉዳይ አይደለም። የሃይማኖትን ጉዳይ አይደለም። እግዚአብሔር አምላክ ያንዳንዱን ነፍስ ሊያድን ነው ጌታችን ኢየሱስ ክርስቶስን ወደ ምድር የላከው። ወደ ምድር የተላከው ጌታችን ኢየሱስ ክርስቶስ ሰዎች ሁሉ በአዲስ መንገድ በአዲስ ልብ እንዲመላለሱ ነው። አዲስ ልብ አለን ወይ? ልባችን ተቀይሯል ወይ? የሰው ልብ በቀላሉ አይቀየርም። የሰው ልብ በቀላሉ አይቀየርም። በምክር አይቀየርም። በትምህርት አይቀየርም። በመመካከር አይቀየርም። የሰው ልብ የሚቀየረው በክርስቶስ ኢየሱስ ሲታደስ ብቻ ነው። ምክንያቱም እርሱ የአዲስ ኪዳን አምላክ ስለሆነ አዲስ ኪዳንን ግልጽ ያደረገው በደሙ የዋጀ በደሙ የገዛን አዲስ ኪዳን ስለሆነ በዛ ደም የተዋጀ ሰው የአዲስ ኪዳን መመላለስ ወይም ደግሞ የዚህ የቃል ኪዳኑ ባለተስፋ ይሆናል ማለት ነው። የቃል ኪዳኑ ባለተስፋ ነን ወይ? ተስፋችን በእኛ ውስጥ እንዴት ነው? ሙሉ ተስፋ አለን ወይ? ነገ አንድ ነገር ብንሆን ሙሉ ተስፋ አለን ወይ? ከእግዚአብሔር ጋር ትክክለኛ ህብረት አለን ወይ? ህብረታችን እንዴት ነው ከአምላክ ከእግዚአብሔር ጋር? በየቀኑ ነው ወይስ በየዓመቱ ወይም በየበዓላቱ? መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር የሰራት ቀን ይቺ ናትና በእርሷ ደስ ይበለን፣ ሐሴትን ደግሞ እናድርግ የሚለው በየቀኑ እግዚአብሔር አምላክ ሰዎች በየቀኑ ደስ እንዲላቸው፣ ሐሴት እንዲያደርጉ፣ በእርሱ እንዲጓደዱ፣ በሰላሙ እንዲሞሉ የእሱ ፍቃድ ነው። ነገር ግን የእሱ ፍቃድ ብቻ ሳይሆን ሰዎች መፍቀድ አለባቸው። የልባችን ፍቃድ ወሳኝ ነው። ሰው ልቡን ከገታ ማንም ሊያሸንፈው አይችልም። እግዚአብሔር እንኳን አያሸንፈው። እግዚአብሔር አምላክ ሆኖ እያለ የሰውን ግትር ልብ ሊያሸንፍ አይችልም። ለዚህ ነው መጽሐፍ ቅዱስ ልባችሁ እልህኛ እንዳይሆን ተጠበቁ ወይም ተጠንቀቁ የሚለው። ሰዎች ልባቸውን ከከፈቱ ግን ከእግዚአብሔር ጋር ትክክለኛ ህብረት አላቸው። ሊዲያ የምትባል ልቧ የተከፈተላት ሴት እንዳለች መጽሐፍ ቅዱስ ያስተምረናል። ልባችን ተከፍቷል ወይ? ልባችን ከእግዚአብሔር በሆነው ተስፋ ተሞልቷል ወይ? ልባችን በአዲስ ነገር ተሞልቷል ወይ? ሕይወታችን በአዲስ ነገር ተሞልቷል ወይ? ወይም ስላለፈው ብቻ እያሰብን አምና እንደዚህ ነበር፣ ካቻምና እንደዚህ ነበረ፣ ዘንድሮ ደግሞ አዲስ ይሆናል ብለን በመጠበቅ ነው። ዘንድሮ አዲስ ነገር ላይሆን ይችላል። አምና ያየነው ሊፈጠር ይችላል። ነገር ግን መጽሐፍ ቅዱስ የሚያስተምረን ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር ወይንም ደግሞ አትጠይቅ። ምክንያቱም እንደዚህ አይነት ጥያቄ ከጥበበኛ ሰው የሚመነጭ አይደለምና ይላል። ስለዚህ አምና ካቻምና የሚባል የለም ማለት ነው። አምና ካቻምና የምንለው ለመናገር አንዳንድ ነገር ለማስታወስ ነው። ይህ የሚሻለው መጽሐፍ ቅዱስ እንደሚያስተምረን ዛሬ ነው የሚሻለው፣ አምና አይደለም፣ ካቻምና አይደለም። ያን የሚናገረው እግዚአብሔር ስለ ሕይወታችን ነው፣ ስለ መሬት አይደለም፣ ስለ ሰው ሕይወት። ስለዚህ ሕይወታችን ታድሷል ወይ? ሕይወቱ የታደሰ ሰው ውስጡ ሰላም አለው። ሕይወቱ የታደሰ ሰው ተስፋው የተሞላ ይሆናል። በተስፋ የተሞላ ነው። ሕይወቱ የታደሰ ሰው በአዲስ መንገድ ከእግዚአብሔር ጋር ይመላለሳል። ልክ ባሪያው ሐዋርያ ጳውሎስ በአዲስ ሕይወት እንመላለስ ዘንድ እንዳለው በአዲስ ሕይወት እየተመላለስን ነው ወይ? ወይስ ባለፈው ዘመን እያስታወስን ብቻ ነው በትዝታ ያለ ነው? እግዚአብሔር ስለ ትዝታ አይገደውም፣ ስለ ነፍሳችን ነው የሚገደው። ሰው ሁሉ እንዲድን ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቷል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። እንዲሁ የወደደው እግዚአብሔር አምላክ እያንዳንዳችን እንዳንጠፋ ነው። ሰው እንዲጠፋ የእግዚአብሔር ፍቃድ አይደለም። ሰው ክቡር ነው። በእግዚአብሔር ዘንድ በእግዚአብሔር አምሳያ የተፈጠረ፣ በእግዚአብሔር ዘንድ ደግሞ ቦታ ያለው፣ ሰዎች እንኳን ቦታ የላቸውም ብላችሁ በእግዚአብሔር ዘንድ ቦታ አላችሁ። ለዚህ ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ስፍራ ላዘጋጅላችሁ እሄዳለሁ አለ። ስፍራ ያለን ሰዎች ነው። በእርሱ የሚያምኑ ሰዎች በእግዚአብሔር ትምክህት ካደረግን፣ በእግዚአብሔር ከተጓደልን፣ በእግዚአብሔር መንገድ ከተመላለስን ለዘላለም ስፍራ አለን። በዚህ ምድር ብቻ አይደለም። በዚህ ምድር አንዳንድ ሰዎች ስፍራ የላችሁ ሊሉን ይችላሉ። በዚህ ምድር አንዳንድ ሰዎች ላይቀበሉን ይችላሉ። በእግዚአብሔር ግን ስፍራ አለ። ለዚህ ነው ስፍራ ላዘጋጅላችሁ እመጣለሁ ያለ። ስለዚህ በልባችሁ ስፍራ ሰጥታችሁታል። ይህ የተስፋ ሁሉ አምላክ በልባችን ነው የሚነግሰው፣ በመንፈሳችን ነው የሚነግሰው፣ በነፍሳችን ነው የሚነግሰው እንጂ ስለ ቀናት እግዚአብሔር አይገደውም። ሁሉ ቀን ለእግዚአብሔር አንድ ነው። ሕይወታችን ግን እንዲታደስ እግዚአብሔር ይፈልጋል። ወንድሜ ሕይወት ታድሷል ወይ? እህቴ ሕይወትሽ ታድሷል ወይ? ሕይወቱ የታደሰ ሰው በአዲስ መንገድ ይመላለሳል። ሕይወቱ የታደሰ ሰው ከእግዚአብሔር ጋር ሁል ጊዜ ህብረት አለው። ህብረት አለን ወይ ከእግዚአብሔር አምላክ ጋር? ወይስ እኔ እንደፈለግኩት ነው የምራመደው እንላለን? እንደፈለገው መራመድ ይቻላል፣ ነገር ግን ዋጋ አለው። በዚህ ምድር ሰው እንደፈለጉ ሲሄዱ፣ ወደ ፈለጉበት መንገድ ሲሄዱ እግዚአብሔር የሚለው ሁሉም የገዛ መንገዱን ወደ ገዛ መንገዱ አዘነበለ ስለሚል ይተዋቸዋል። ለምን? ሰዎች ልባቸውን ስለዘጉ። ሰዎች ልባቸውን ከዘጉ ቅድም እንዳልኩት እግዚአብሔር እንኳን አያሸንፋቸውም። ሰዎች እልኸኛ ከሆኑ እግዚአብሔር እንኳን አያሸንፋቸውም። ለዚህ ነው ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ከዚህ ከጠማማ ትውልድ ዳኑ ብሎ መከራቸው ይላል። ከዛ ከነበራቸው ልብ ተቀየሩ ማለት ነው። ልባችሁ ተቀይረዋል ወይ? ልብ ተቀይረዋል ወይ? የኔ ልብ ተቀይረዋል ወይ? እግዚአብሔር አምላክ የሚፈልገው ያ ነው። የሃይማኖት ጉዳይም አይደለም፣ የስርዓትም ጉዳይ አይደለም። እግዚአብሔር ከስርዓት በላይ ነው። እግዚአብሔር ከሃይማኖት በላይ ነው። እግዚአብሔር ከሁሉ በላይ ነው። ከሁሉ በላይ ደግሞ የሚገደው የሰዎች ነፍስ ነው። የሰዎች ነፍስ በእግዚአብሔር ዘንድ የከበረ ነው። ሰው ሰውን ሊንቅ ይችላል፣ ወይም ደግሞ ሰውን ሊገፋ ይችላል። በእግዚአብሔር ፊት የሚገፋ የለም። ዓለምን ሁሉ እንዲያድን ስለሚል ሰዎችን ሁሉ ለማዳን ነው የመጣው። ለሰዎች በሙሉ ተስፋ ለመስጠት፣ ስፍራ ለመስጠት። ሰዎች ስፍራ የላችሁም ቢላችሁ በእግዚአብሔር ዘንድ ስፍራ አላችሁ። ነገር ግን ህብረት ያስፈልጋችኋል። ከእግዚአብሔር ጋር ህብረት ካላችሁ በዛ ህብረት ቀጥሉ። ከእግዚአብሔር ጋር ህብረት ከሌላችሁ ግን መጽሐፍ ቅዱስ እንደሚያስተምረን የመዳን ቀን ዛሬ ነው ይላል። የመዳን ቀን ዛሬ ነው። ከእግዚአብሔር ጋር ህብረት የማድረጋችን ቀን ዛሬ ነው፣ ነገ አይደለም፣ ወይም ከነገ ወዲያ አይደለም፣ ወይም ደግሞ ለአንዳንድ ceremony እንደምንዘጋጀው አይደለም። ምንም ዝግጅት አያስፈልግም። ወደ እግዚአብሔር ለመምጣት ልባችን መክፈት ብቻ ነው ያለብን። ምንም ዝግጅት አያስፈልግም። ልብ መክፈት ብቻ ነው። ስለዚህ ልባችን ይከፈት። ለሰላሙ አምላክ ልባችን ይከፈት። ኢየሱስ ክርስቶስ የሰላም ሁሉ አለቃ ነው። የሰላም አምላክ ነው። ልቡ የተከፈተ ሰው ደግሞ ሰይጣን እንኳን ቢያስቸግረው የሰላም አምላክ ሰይጣኑን ይቀጠቅጠዋል ያለ መጽሐፍ ቅዱስ። ስለዚህ የእናንተን ሰላም የሚያውክ ሁሉ እግዚአብሔር ይበትነዋል። ለምን? ከእግዚአብሔር ጋር ሰላም ስላላችሁ። ከእግዚአብሔር ጋር ሰላም ያለው ሰው የሚያውከው ነገር የለም አይደለም። የሚያውከው ነገር ሲነሳ እግዚአብሔር ጸጥ ያደርገዋል። እግዚአብሔር ጸጥ ያደርገዋል። ለዚህ ነው መጽሐፍ ቅዱስ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል፣ ለጻድቁ ለዘላለም ሁከትን አይሰጠውምና ይላል። ለዘላለም ነው የሚለው። እግዚአብሔር ለዘላለም እንድንታወክ ወይም ደግሞ ሁሉ ጊዜ እንድንታወክ የእርሱ ፍቃድ አይደለም። ነገር ግን በሰላሙ ተሞልተን፣ በተስፋው ተሞልተን፣ እንድንጓዝ፣ እንድንንቀሳቀስ የእግዚአብሔር አምላክ ፍቃድ ነው። ለዚህ ነው በአዲስ መንገድ መመላለስ ያለብን። ለዚህ ነው አዲስ ሕይወት የሚያስፈልገን። በአዲስ ሕይወት የሚመላለስ ሰው የታደሰ ነው። ሁል ጊዜ አዲስ ነገር በሕይወቱ አለ። ምክንያቱም ሁሉን ነገር አዲስ የሚያደርገው እግዚአብሔር ስለሆነ ከእግዚአብሔር ጋር ደግሞ ኅብረት ያለው ሰው በአዲስ መንገድ ነው የሚመላለሰው። በአዲስ ሕይወት ነው የሚመላለሰው። በአዲስ ተስፋ ነው የሚመላለሰው። በአዲስ ቅባት ነው የሚመላለሰው። በአዲስ ጸጋ ነው የሚመላለሰው። ለዚህ ነው መጽሐፍ ቅዱስ ከጸጋ በላይ ጸጋ ተሰጥቶናል የሚለው። ጸጋ እግዚአብሔር ለሰዎች ለመስጠት ዝግጁ ነው። እናንተስ ለመቀበል ዝግጁ ናችሁ ወይ? ልባችሁ ለዚህ ለከበረ ጸጋ ይከፈታል ወይ? ከተከፈተ ያ ጸጋ በእናንተ ውስጥ ገብቶ የሚሰራው አለ። በእናንተ ውስጥ ገብቶ የድሮ ነገራችሁን ይቀይራል። ወደ እግዚአብሔር መንገድ ዞር እንድትሉ ያደርጋል። ምክንያቱም የእግዚአብሔር ጸጋ ሁሉን ስለሚያስችል፣ ሁሉን ነገር ስለሚቀይር፣ ሰዎች አዲስ ሕይወት የሚይዙት በዚህ ጸጋ ሲሞሉ ነው። በዚህ ተስፋ ሲሞሉ ነው። በዚህ ተስፋ ተሞልታችኋል ወይ? በዚህ ተስፋ የተሞላ ሰው ሁል ጊዜ ሰላም አለው። ሁል ጊዜ ደስታ አለው። አንዳንድ ነገር ያጋጥመው ማለት አይደለም፣ ሊያጋጥመው ይችላል። ነገር ግን እግዚአብሔር ያ የሚያጋጥመው ሁሉ ክፉም ይሁን አስቸጋሪ ነገርም ይሁን ያንን እያስወገደ፣ ያንን ገለል እያደረገ በዚህ ተስፋ እና በዚህ በሰላም ሞልቶ ያራምደዋል። ምክንያቱም እርሱ የተስፋ ሁሉ አምላክ ነው። እርሱ የአዲስ ነገር ሁሉ አምላክ ነው። አዲስ ነገር ከምድር አትጠብቁ። በምድር ላይ አዲስ ነገር የለም። ምንም አዲስ ነገር የለም። የምናየው በፊትም የነበረ ነው። ወደፊትም ልናየው እንችላለን። ነገር ግን አዲስ ነገር የሚገኘው ሁሉን ነገር አዲስ አደርጋለሁ ካለ ከነገሥታት ንጉሥ፣ ከጌቶችም ሁሉ ጌታ ከጌታችን ከኢየሱስ ክርስቶስ ዘንድ ነው። ስለዚህ ሕይወታችሁ ታድሷል ወይ? መንገዳችሁ ታድሷል ወይ? ልባችሁ ታድሷል ወይ? ሕይወታችሁ ልባችሁ ከታደሰ በዚህ በአዲስ ሕይወት መመላለስ ነው። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገሥታትም ደግሞ ንጉሥ ነው።